አብን ለመላው የአማራ ሕዝብ ያቀረበው ህዝባዊ የትግል ጥሪ። የአርከበ ዕቁባይ ሽንፈት። በኢትዮጵያ ላይ በድጋሚ ማዕቀብ እንዲጣል የአውሮፓ ህብረት ጠየቀ። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ እኚህ ዜናዎች በስፋት እንመለከታለን። አብራችሁን ቆዩ። ለመላው የአማራ ህዝብ የቀረበ ህዝባዊ የትግል ጥሪ። የአማራ ህዝብ ከባድ ዋጋ ከፍሎ ያስወገደው የትህነግ ኃይል ዳግም እንዲያንሰራራና ህዝባችን በመስዋዕትነት ያስከበረውን ማንነት በፖለቲካ ሻጥር እንዲገፈፍ የሚደረገው ጥረት ተቀባይነት የለውም። በአሁኑ ሰዓት የአማራ ህዝብ አጽመ ርስት የሆኑት የኮረምና አላማጣ አካባቢዎች በትህነግ እጅ ስር እንዲወድቁ ግልጽ የሆነ የፖለቲካ አቋም የወሰደ መንግስታዊ ክፍል ስለመኖሩ የተረጋገጠ ጉዳይ ሆኗል። ከመነሻው ህዝባችን የፖለቲካ ቁማር ማስያዣ እንዳይሆን በሚል ያልተቋረጠ ጥሪ ስናቀርብ ብንቆይም የተለያዩ አካላት በፈጠሩት ውዥንብርና የአመራር ክፍተት ምክንያት በአሁኑ ወቅት ዳግም ለህልውና አደጋ ተጋልጦ ይገኛል። ትህነግ በተቆጣጠራቸው አካባቢዎች በርካታ ህዝብ ላይ ዘግናኝ ጭፍጨፋ መፈጸሙም ታውቋል። ስለሆነም አንደኛ፣ መላው የአማራ ህዝብ ይህ ጉዳይ የታሪክና የማህበራዊ ክብር እንዲሁም የማንነት ጉዳይ መሆኑን በመረዳት አጠቃላይ ጥቃቱን ለመመከት አስቸኳይ ህዝባዊ ንቅናቄ እንዲያደርግ። ሁለተኛ፣ የአማራ ወጣቶች ራሳችሁን በማስታጠቅ ለሁለንተናዊ ዘመቻ ራሳችሁን እንድታዘጋጁ። ሶስተኛ፣ በሁሉም አካባቢዎች ያላችሁ የአማራ ፋኖች በአሁኑ ሰዓት ህዝባችን ያጋጠመውን የህልውና ትግል ለመቀልበስ በግንባር ለመንቀሳቀስ ፈጣን ዝግጅት እንድታደርጉ። አራተኛ፣ መላው የአማራ ህዝብ አካባቢውን ነቅቶ እንዲጠብቅና በተለይም በመካከላችን ሆነው ሴራና ጥቃት የሚያቀናብሩ ሰርጎ ገብነት መረጃ ለጠላት የሚያቀብሉ አካላትን በንቃት በመከታተል የማክሸፍና የመቆጣጠር ስራ እንዲያከናውን። አምስተኛ፣ በተለያዩ የአመራር ጥፋትና ጥሰት ያለ አግባብ ተገፍታችሁ ከጸጥታና ከወታደራዊ አመራርነታችሁና ሙያችሁ ውጭ የተደረጋችሁ የአማራ ልጆች በሙሉ ህዝባችሁን ለመታደግ የሚደረገውን ታሪካዊ እንቅስቃሴ ለመቀላቀል ዝግጁነት እንድታደርጉ። ስድስተኛ፣ ሂደቶችን በአስተውሎት እየተከታተልንና መረጃ እየሰበሰብን በመቆየት ነገሮች ይሻላሉ በማለት ብንጠብቅም ችግሮቹ በፍጥነት ሲወሳሰቡ በማየታችን ለህዝባችን ህልውና ይህንን ጥሪ ለማድረግ ተገደናል። ስለሆነም መላው የአማራ ህዝብ በዚህ አግባብ በፖለቲካ ሽፍጥና በአመራር ክፍተት ምክንያት የተደቀነብንን የህልውና አደጋ ለመቀልበስ ለሚደረገው ሁለንተናዊ ዘመቻ በትጥቅና ስንቅ አቅርቦት እንዲሁም በደጀንነት ርብርብ እንዲደረግ ንቅናቄያችን ይህን ታሪካዊ ጥሪ እያስተላለፈ የህልውና ዘመቻውን በሙሉ እንዲቀላቀሉና እንዲያስተባብሩ ለሁሉም የንቅናቄያችን አባላትና አመራሮች ትዕዛዝ እየተላለፈ መሆኑን ለመግለጽ እንወዳለን። አርከበ ዕቁባይ ለተመድ ኢንዱስትሪ ልማት ድርጅት ዋና ዳይሬክተርነት ሳይመረጡ ቀሩ። አርከበ ዕቁባይ ለተባበሩት መንግስታት ኢንዱስትሪ ልማት ድርጅት UNIDO ዋና ዳይሬክተርነት ሳይመረጡ ቀሩ። በኢንዱስትሪ ልማት ስራዎች ላይ የካበተ ልምድ እንዳላቸው የሚታመንባቸው ጠቅላይ ሚኒስትር አብይ አህመድ ልዩ የኢኮኖሚ አማካሪ በመሆንና በተለያዩ ከፍተኛ የመንግስት የኃላፊነት ስራዎች ላይ ያገለገለው አርከበ ከጀርመኑ ገርድ ሙለርና ከቦልሺያው በርናንዶ ካልዛዲላ ጋር ከፍተኛ ፉክክር ሲያደርጉ ነበረ። ፉክክሩን አሸንፈው እንደሚመረጡ የብዙዎችን ቅድመ ግምት አግኝተው የነበረ ቢሆንም እንደታሰበው ሳይመረጡ ቀርተዋል። የጀርመን የፌዴራል ምጣኔ ትብብርና ልማት ሚኒስተር ገርድ ሙለር ቀጣዩ የድርጅቱ ዋና ዳይሬክተር ሆነው ተመርጠዋል። በዋና ዳይሬክተርነት የተመረጡት በተመድ የኢንዱስትሪ ልማት ድርጅት ቦርድ አማካኝነት ነው። የቦርዱ ምርጫ የድርጅቱ ከፍተኛ አካል በሆነውና እንደ ፈረንጆቹ ከህዳር 29 እስከ ታህሳስ 3 2021 በሚካሄደው ጠቅላላ ጉባኤ ይጸድቃል ተብሎም ነው የሚጠበቀው። አዲሱ ተመራጭ ጀርመናዊ የወቅቱ የኢኮኖሚ ትብብርና ልማት ሚኒስትር ገርድ ሙለር ከጠቅላላ ጉባኤው በኋላ የተመድ የኢንዱስትሪ ልማት ድርጅትን መምራት ይችላል በሚል ለተጣለብኝ እምነት እጅጉን አመሰግናለሁ ብለዋል። ገርድ ሙለር ዓለም አቀፍ ቀውሶችን ለማሸነፍ ጠንካራና ሁለንተናዊ ምላሽ ያስፈልጋል። አሁን እያየን ያለነው ወረርሽኝ ለሁላችን የማንቂያ ደወል መሆኑን አምናለሁ። በኮቪድ-19ና በአየር ንብረት ለውጥ ላይ ለሚደረገው ውጊያ በኢንዱስትሪ የበለጸጉ ሀገራት ታዳጊ ሀገራትን ለመደገፍ ከፍተኛ ቁርጠኝነትን ይጠይቃቸዋል። ተጨማሪ ፈጠራዎችና ኢንቨስትመንቶች እንዲሁም ዓለም አቀፍ ቴክኖሎጂዎችና የእውቀት ሽግግር እንፈልጋለን። ግባችን ፍትሐዊ ግሎባላይዜሽን፣ ዘላቂ የኢንዱስትሪ ልማት እንዲሁም የሥራ ዕድል ፈጠራና ለታዳጊ ሀገሮች የበለጸገ የወደፊት እይታ መፍጠር ነው ሲሉም አክለዋል። ተመድ የኢንዱስትሪ ልማት ድርጅት አጀንዳ 2030፣ የፓሪስ ስምምነት፣ የ biological diversity ስምምነት፣ ዘላቂ ልማት ግቦችና ሌሎች ዓለም አቀፍ ፕሮግራሞች ከመፈጸም አኳያ የመሪነቱን ሚና ሊጫወት ይገባል፣ እንዲሁም ይችላል ነው ያሉት ገርድ ሙለር። የበለጸጉ ሀገራት ለዚሁ ራዕይ እውን መሆን የበኩላቸውን ድርሻ ሊወጡ እንደሚገባቸውም ጭምር። ሙለር እንደ ፈረንጆቹ 2013 አንስቶ የተመድ የኢንዱስትሪ ልማት ድርጅት ሲመሩ የቆዩትን ቻይናዊው ሊዮንግን የሚተኩም ነው የሚሆነው። የአውሮፓ ህብረት ኃላፊ በኢትዮጵያ ላይ ማዕቀብ እንዲጣል ጠየቁ። የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል አባል ሀገራት በትግራይ ቀውስ ምክንያት በኢትዮጵያ ላይ ማዕቀብ ለመጣል እንዲያስቡ ጠየቁ። ኃላፊው በኢትዮጵያ ያለው ሁኔታ በእጃችን ያሉ አማራጮችን ከግምት ውስጥ ማስገባት ይጠይቃል የሚል እምነት አለኝ። እናም የመገደብ እርምጃዎች አማራጭ ጠረጴዛው ላይ መቀመጥ አለበት በማለት በብራሰልስ በተካሄደው የአውሮፓ ህብረት የውጭ ጉዳዮች ሚኒስተር ስብሰባ ላይ ተናግረዋል። ለ8 ወራት በዘለቀው ጦርነት ምክንያትና የእርዳታ አቅርቦት በተደጋጋሚ በመስተጓጎሉ በመቶ ሺዎች የሚቆጠሩ የክልሉ ነዋሪዎች ለረሃብ ተጋልጠዋል። ቦሬል እንዳሉት የአውሮፓ ህብረት የኢትዮጵያ መንግስት ያወጀው የተኩስ አቁም ስምምነት መሬት ላይ እንዲተገበር እንደሚፈልግ ነው። ክልሉ በአንጻሩ ከሌላው ዓለም ጋር እየተቆራረጠ ነው ብለዋል። ከ2 ሳምንት በፊት የትግራይ ኃይሎች መቀለን ጨምሮ በርካታ የክልሉን ግዛቶች መቆጣጠራቸውን አስታውቀዋል። የኢትዮጵያ መንግስት ኤሌክትሪክና ቴሌኮሙኒኬሽንን ጨምሮ መሠረታዊ አገልግሎቶችን ዘግቷል በሚል እየተወቀሰ ነው። በባለፈው ሳምንት ኃላፊው የተኩስ አቁም ማለት የክልሉን መብራት መቁረጥና አስፈላጊ የሚባሉ መሠረተ ልማትን ማውደም አይደለም ብለው ነበረ። ታማኝ የሆነ የተኩስ አቁም ማለት አስቸኳይ እርዳታ የሚፈልጉ ሚሊዮኖች ሕፃናት፣ ሴቶችና ወንዶች እንዲደርሳቸው የሚቻለውን ሁሉ ማድረግ ነው ብለዋል። ኃላፊው አክለውም ሕይወትን ማዳን የሁሉም ኃይሎች ቀዳሚ ተግባር ሊሆን ይገባል ብለዋል። ኢትዮጵያ በትግራይ ክልል ያወጀችው የተናጠል የተኩስ አቁም ከበባ ነው፣ እንዲሁም መንግስት ረሃብ እየፈጠረ ነው በማለት የአውሮፓ ኮሚሽን ከሰሞኑ ያወጣው ማስጠንቀቂያ ኢትዮጵያ ውድቅ ማድረጓን ይታወሳል። ኢትዮጵያ ያወጀችው ተኩስ አቁም ሳይሆን ከበባ ነው፣ ረሃብም እንደ ጦር መሳሪያ እያገለገለ ነው በማለት የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነር ጃኔዝ ሌናርቺክ ለህብረቱ ፓርላማ በሰጡት ገለጻ ተችተዋል። በብራሰልስ የሚገኘው የኢትዮጵያ ኤምባሲ የኮሚሽነሩን ንግግር አሳዛኝ በማለት ከበባ ነው መባሉንም ውድቅ እንዳደረገው ለቀረበው ክስ በሰጠው ምላሽ ላይ አስፍሯል። ኮሚሽነሩም የኢትዮጵያ መንግስት የተለያዩ መሠረተ ልማቶችን በማፍረስ፣ መውጫዎችን በመዝጋት ረሃብን እንደ ጦር መሳሪያ እየተጠቀመበት ነው ማለታቸው መሬት ላይ ያለውን እውነታ ችላ በማለት በመንግስት ላይ መሠረተ ቢስ ክሶችን መሰንዘርን መርጠዋል ብሏቸዋል። የአውሮፓ ህብረት ለኢትዮጵያ የሚደረገውን ቀጥተኛ የበጀት እርዳታን ያገደ ሲሆን የእርዳታ ሰራተኞችንም የሚያደናቅፍ ባለስልጣናትንም ጥቁር መዝገብ ውስጥ አካትታለሁ በሚል ማስጠንቀቁን ኢዩ ኦብዘርቨር ባወጣው ዘገባ ጠቅሷል። ህብረቱ ድንበር አቋርጠው ወደ ሱዳን ለገቡ ስደተኞችም 118 ሚሊዮን ፓውንድ ወጪ መደረጉንም ገልጿል። በትግራይ ክልል የሚነሳው ጦርነት 2 ሚሊዮን ነዋሪዎችን ከክልሉ ሲያፈናቅል 400 ሺህ ደግሞ ለረሃብ ተጋልጠዋል። በያዝነው ሳምንት ሰኞ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ለትግራይ ክልል የላካቸው ሰብአዊ እርዳታ ጭነት መቀሌ መግባታቸው ተገልጿል። በ2 ሳምንት ውስጥ ለመጀመሪያ ጊዜ የደረሰው ይህ እርዳታ በ50 የጭነት መኪኖች እየተጓጓዘ ነው። በመቀሌ የደረሰው እርዳታ 900 ሜትሪክ ቶን ምግብና አስፈላጊ ቁሳቁስ ቢሆንም በክልሉ ካለው ችግር አንጻር ይህ ቁጥር በእጥፍ ማደግ አለበት ተብሏል። ከ4 ሚሊዮን ሕዝብ በላይ አስቸኳይ እርዳታ በሚፈልግበት ትግራይ 10 ሺህ ሜትሪክ ቶን ምግብና 150 ሺህ ሊትር ነዳጅ በየሳምንቱ መድረስ አለበት በማለት ድርጅቱ አጽንኦት ሰጥቷል። በትግራይ ያሉ ዋነኛ መንገዶች የተዘጉ ሲሆን ሁለት ድልድዮችም ከጥቅም ውጪ መሆናቸውን ሮይተርስ ዘግቧል። መቀሌ በትግራይ ኃይሎች ከተያዘች ጀምሮ መብራት፣ የቴሌኮሙኒኬሽን አገልግሎት፣ ባንክና ሌሎች መሠረታዊ አገልግሎቶች ተቋርጠዋል። ህወሓት ማዕከላዊ መንግስት እርዳታን እያገደ ነው በሚል የሚወቅስ ሲሆን የኢትዮጵያ መንግስት በበኩሉ መሠረተ ልማቶችን መልሼ እየገነባው ነው ብሏል። ከዚህ ባሻገር በትግራይ ክልል ከግንቦት 22 2013 ዓ.ም ጀምሮ ምንም አይነት በረራዎች የተቋረጡ ቢሆንም መንግስት ከሰሞኑ የሰብአዊ እርዳታ ማቅረብ ለሚፈልጉ ሁሉ ልዩ ፍቃድ እንደሚሰጥና በረራዎችም ከሰኔ 28 2013 ዓ.ም እንደሚጀምሩ ተገልጿል። የኢትዮጵያ መንግስት በልዩ ሁኔታ የፈቀደውን የሰብአዊ እርዳታ በረራ አለመከልከሉንና በአሁኑም ወቅት የዓለም ምግብ ፕሮግራም መንገደኞችን ወደ ትግራይ ክልል ለማጓጓዝ ሁለት በረራዎች እንዲፈቀዱለት መጠየቁም ተገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገድለዋል። ከጥቂት ሳምንታት በፊት የፌዴራሉ መንግስት የተናጠል የተኩስ አቁም በማወጅ ወታደሮቹን ከመዲናዋ መቀሌ እንዳስወጣ ቢገለጽም ህወሓት በበኩሉ መቀሌን በኃይል እንደተቆጣጠረ ተነግሯል። በውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን በኩል ኢትዮጵያ የተኩስ አቁሙን ለማወጅ የወሰነችበት ሁኔታም ከሰሞኑ ተገልጿል። ከዚህም መካከል አብዛኛዎቹ የህወሓት የፖለቲካና ወታደራዊ መሪዎች በመገደላቸውና በመታሰራቸው እንዲሁም የቀሩትን ጥቂት የህወሓት አመራሮች ለመያዝ ሲባል ጦርነቱን መቀጠል አስፈላጊ ባለመሆኑ ነው ተብሏል። በክልሉ ያሉ ነዋሪዎች የግብርና ወቅታቸውን እንዳይስተጓጎል፣ የረድኤት ድርጅቶች የበርካቶችን ሕይወት እንዲያድኑ ዕድል ለመስጠት እንዲሁም የግጭቱ የመጀመሪያ ግፊት ቀማሽ የትግራይ ህዝብ ሰላም የሚያስፈልገው በመሆኑና ለችግሩ ሰላማዊ መፍትሄ የሚፈለግ መሆኑን ከጠቀሷቸው ምክንያቶች ውስጥ ናቸው። ህወሓት በስምምነት ላይ የተደረሰ የተኩስ አቁም እንደሚቀበል ያስታወቀ ሲሆን ካስቀመጣቸው ቅድመ ሁኔታዎች መካከል ከክልሉ የኤርትራ ወታደሮችና የአማራ ክልል ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቀው ይገኝበታል። ባለፉት ወራት ጦርነቱን ተከትሎ በክልሉ ውስጥ ተፈጽመዋል የተባሉት የሰብአዊ መብት ጥሰቶች በገለልተኛ ወገን እንዲመረመሩ እንዲሁም ቴሌኮም፣ መብራትና የአውሮፕላን በረራን ጨምሮ የተቋረጠው የመሠረተ ልማት አገልግሎት እንዲጀመሩም ጠይቋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ ዜና በዚሁ አበቃ። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎች እንዲደርሱ ኢትዮ ዴይሊን subscribe ያድርጉ። ለዛሬው ሰላም።